ብዙዎቻችሁ ጽናት ያደረገችው ትክክል ነው። ምክንያቱም አሁን ላይ በአንድ ጊዜ እሺ ካለችው በኋላም ይንቃታል። አሁንም ያ ጸባዩ አይለቀውም። ስለዚህ አሁን እንደዚህ መማር አለበት። ትክክል፣ እሷም ውድ እንደሆነች ማወቅ አለበት እያላችሁ በ comment እየጻፋችሁ ነበረ። እንኳንም እንደዚህ ያደረግሽ እሰይ የኔ ጀግና እያላችሁ ነው በ comment ማለት ነው። እኔ ግን ትንሽ ተናድጃለሁ። ምክንያቱም ይሄን እድል መጠቀም ነበረባት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ ከኔ ሁሉ ሰላም ነው። ነባሮች እንኳን በሰላም መጣችሁ። አዲስ የሆናችሁ ደግሞ subscribe አድርጋችሁ ቤተሰቡ ነው አዳዲስ ነገሮችን ስለቅ እንዲደርሳችሁ ማለት ነው። ውዶቼ እንግዲህ ይሄ የፍትፈታ ቻናል ነው። ፍትፈታ አስተያየት ነው የምንሰጥበት ማለት ነው። እና ጽናት ያደረገችው ነገር አናዶኛል ስላችሁ አይ ትክክል ነው ሱመያዬ ያደረገችው፣ ምክንያቱም በቃላትና በንግግር ብዙ ጊዜ ልቧን ስለሚሰብረው ለዛ ነው ብላችኋል። ትክክል ነው። አዎ በቃላት በአነጋገር ልቧን ይሰብረው ነበረ። ግን ደግሞ ቢያንስ አሁን ላይ ተለውጦ መለወጡን እያሳያት ነው። በእርግጥ የእሱ ለውጥ እሷን በጣም አስደንግጧታል። ኪራ እንደዚህ ጤነኛ ሲሆን ወይንም ደግሞ ትክክለኛ ሰው እንደዚህ መልካም ሰው ሲሆን ከጀርባው መጥፎ ነገር ይዞ ነው ብላ ስለምታስብ፣ ምክንያቱም ብዙ ነገሮችን ስላደረጋት በብዙ ነገር በተደጋጋሚ ልቧን ስለሰበረው በንግግርም በቃላትም ሰራተኛ ነሽ እንደዚህ ነሽ እያለ ብዙ ጊዜ ይሰድባት ነበር። እና አሁን ላይ ደግሞ ከሰራተኝነት አልፈሽ ደግሞ ንግስቴ ሁኚ፣ ሚስቴ ሁኚ፣ የትዳሬ አጋር ሁኚ ሲላት ደግሞ አስቡ እንግዲህ ምን ሊሰማት እንደሚችል። ልጅቷ ደም ግፊቷ ጨመረ ማለት ነው። በቃ faint ነቀለች። አሁን በትክክል ልጁ በጤንነት እያሰበ ወይም በትክክል እያሰበ እንዳልሆነ ነው የተረዳቸው። በእርግጥ በጣም ትወደዋለች። ኪራን ስታየው ከአይኗ ላይ ራሱ ፍቅር እንዳለ ያስታውቃል። ግን ደግሞ አሁንም እንደ በፊቱ ህይወቴን ሊያበላሽ ነው፣ በጣም ብዙ ነገር አድርጎኛል፣ ህይወቴን አበላሽቶታል፣ የምፈልጋቸው ነገሮች በሱ ምክንያት አጥቻለሁ ብላለች። አዎ ትክክል ነው። ግን ደግሞ ቢሆንም አሁን ላይ ይሄን እድል ብትጠቀም ለእሷ ጥሩ ነው ብዬ አስብ ነበረ። ግን ደግሞ አሁንም ኪራ እኔ እንኳን እሷን አይደለም እኔ ራሴ የእሱ መልካምነት የእሱ ጥሩ መሆኑ ጭራሽ አልገባኝም ማለት ነው። በእርግጥ ተምሮ ሊሆን ይችላል። የሰው ልጅ ከብዙ ነገሮች ይማራል። እንደሚወዳት እናውቃለን። በፊትም ጀምሮ ግን ፍቅሩን ገልጾ አይናገርም ነበረ። አሁን ላይ ግን ጎረቤቶቻቸው ባልና ሚስቶቹ ከነሱ ፍቅር የተማረ ወይንም ደግሞ መከባበርን፣ መውደድን፣ ትዳር ወይንም ያለውን ነገር ከነሱ ላይ አይቶ የተማረ ይመስለኛል። በፊትም በእርግጥ ትንሽ ለውጥ እያየንበት ነበረ እና እሷም ሰክራ ያለውን ነገር አውጥታለች፣ ልቧ ላይ ያለውን አውጥታ ተናግራለች ማለት ነው ጽናት በሰከረችበት ሰዓት። እሱም ደግሞ እንግዲህ አዳርሽ ያስታውቃል ብሏታል። እኔ እንደምሰክር እያወክ እንዴት ስጠጣ ዝም ትለኛለህ ብለው ነበር። ግን ደግሞ መጠጣቷ ለሱ በጣም ደስ ብሎታል። ምክንያቱም ያለውን ነገር ከልቧ ላይ ያለውን ለሱ ያላትን አመለካከት፣ ሀሳብ፣ ፍቅር እንድታቅ አድርጓታል ማለት ነው። እና አዲስ የገቡት ልጆች ደግሞ በጣም የምወዳቸው ተዋናይ ናቸው ወደ ጽናት ድራማ የተቀላቀሉት። ጽናትም እንግዲህ ፏፈሽ ብላ ጠጥታ እየተወላገደች ነበረ፣ እልል እያለች ነበር ሁላ ማለት ነው። እና በቃ ኪራን እንደ ሰው አልቆጠረችውም ማለት ነው የዛን ሰዓት እና በጣም ነበር ያሳቀችኝ። እና እንግዲህ አዲሱም ልጅ ማለት ነው ስሙን አጠሪም እንደ ክብሮም ብለሽ ስሙን አጠሪም እንደ እያላችሁ ነበር በ comment። እና እሱም እንግዲህ ከእሷ ጋር አብረው እንደሆኑ ሁለቱ በጣም ይመኝ ነበረ፣ የሚፈልገው ሊሆን ነበረ። መጨረሻ ላይ ግን ይሄ ባለመሆኑ ኪራና እሱ ተጣልተው ሊደባደቡ ነበር በእሷ የተነሳ ማለት ነው።